ልጆቼ ከአንድ ሻንጣ በላይ ልብስ እንዳይዙ በደንብ shape up ተደርገው ነው ያደጉት። ቤት ሁሉ እንዳይወርሱ አስፈርሚያቸዋለሁ።
እንደ እናት ነው የምታስብልን። ከምትጎርሰው ላይ አጉርሳን ነው ሲስተር ዘቢደር።
ሰላም የኛ ቤተሰብ ተመልካቾች፣ የዛሬው እንግዳችን ሲስተር ዘቢደር ናቸው። ሁሌም ስሰጥ የምቀበለው አለ የዘወትር መመሪያቸው ነው። ላለፉት 30 ዓመታት በርካታ አረጋውያንንና ሕፃናትን ደከመኝ ሰለቸኝ ሳይሉ በማገልገል ላይ የሚገኙት የሜሪጆይ መስራች ሲስተር ዘቢደር ጋር ያደረግነውን ቆይታ ታሪካቸውን ከሳቸው አንደበት ጋበዝናችሁ። አብራችሁን ቆዩ።
እሺ፣ ሲስተር ዘቢደር ዘውዴ የሜሪጆይ መስራችና ዋና ስራ አስኪያጅ ነኝ። እሺ፣ እኔ እንግዲህ ጋሞ ጎፋ፣ ድሮ አሁን ጋሞ ዞን ነው የሚባለው። በአሁኑ ጋሞ ዞን ጨንቻ ነው የተወለድኩት በ1955 ዓመተ ምህረት ከእናቴ ከወይዘሮ ናሴ ቦሸራና ከአባቴ ከአቶ ዘውዴ ይታየው ተወለድኩኝ። የቤቱ 10ኛ ልጅ ነኝ እና ለትምህርት እድሜ ሲደርስ ደግሞ ደጃዝማች ወልደ ማርያም ትምህርት ቤት ገባው። ከ1 እስከ 8 እዛ ተማርኩኝ። ከዛ ደግሞ ዘጠነኛ ክፍልን ጨንቻ ላይ ስላልነበረ ጦሎላ ሚሽን የሚባል እዛ እየሄድኩ ተማርኩ። 10ኛን ደግሜ ጨንቻ ሲከፈት ጨንቻ ተማርኩኝ። 11ና 12ን አርባ ምንጭ Comprehensive High School ላይ ተማርኩኝ። እንግዲህ በልጅነቴ የቤቱ 10ኛ ልጅ ነኝ። በአጋጣሚ እናቴም ደግሞ ህመምተኛ የሆነችው እኔም ከተወለድኩ በኋላ ህመሟ በጣም እየበረታ መጣ። ብዙውን ጊዜ ከእናታችን ጋር ነው ቤት ውስጥ የምናሳልፈው። ለትምህርት እድሜ ከደረሰ በኋላ ያው ትምህርት ቤት በጣም ብዙ የተለያዩ ጨዋታዎችን እንጫወት ነበር። ኳስ በጣም ወድ ነበር። የእግርም የእጅም ኳስ ያው ወረቀትም ጠቅልለን በካልሲም ሰፍተን እንጫወት ነበር እና በዛ ብዙ ጊዜን አሳልፌያለሁ። 10ኛም እንደመሆኔ ደግሞ ከእህቶቼ ከታላቄና ከታላቄ ታላቅ ፀሐይ ዘውዴና ታደለች ዘውዴ የሚባሉ ከኔ ጋር በጣም close ሆነው የተማሩ እህቶቼ ነበሩና አብሬ ነው ብዙ ልጅነቴን ያሳለፍኩት። ሜሪ ጆይ ሀሳቡ የመጣው ያው ደግነትን እናቴ ናት ያስተማረችኝ። በዚህ አጋጣሚ እናቴ በህይወትም ባትኖር በጣም በጣም ሞዴል እናት፣ ሳትማር ግን በደግነት ትልቅ ልብ ያላት እናታችን፣ ውሻ ድመት ሳይቀር የምታርስ እናት ነበረችን እና ብዙ ጊዜ ተመረቁ ትለናለች። ያን አሁን አምስት ልጆችን ቀብረዋል እናትና አባቴ። አምስት አድገናል። አምስታችንም ደግሞ በአጋጣሚ ሴቶች ነን እና አምስታችንም በጣም ጥሩ ልብ ያለን እህቶቼ ናቸው። በእናታችን ቀርጻ ያሳደገችን እናታችን በበጎነት እንድናድግ አደረገችን። አባታችን ደግሞ አገር እንድንወድ አድርገው ነው የሰሩን እና በዚሁ ነው እንግዲህ ይሄ አደገና ከመንግስት እኔ nursing መጥቼ ተመርቄ ከሰራው በኋላ ሳየው የኑሮ ሁኔታ ያለኝ ደሞዝ በቂ ስላልነበረ በዛን ጊዜ እኛ በ347 ብር ነው የተመረቅነው። ያለ ቤተሰብ ድጋፍ አድርጌ እኔን መለወጥ ስለማይችል የኖርዌይ ህጻናት አድን ድርጅት ተቀጠርኩኝ። ከዛ ሊሙ ገነት ነው የሄድኩት ጅማ አካባቢ እና ከልጆቹ ጋር ያለው ፍቅር በጣም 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 ልዩ ነበር እና የገበሬው ፍቅር የመሳሰለው ያ በበቅሎ ሁሉ እየሄድኩ ነው ጤና ማስተምረው እና ያ ነው እንግዲህ ለሜሪ ጆይ መሰረት የሆነኝ። እና ግን በመጨረሻ ገጠር እየሄድኩ ስሰራ አስኮ ገብርኤል የሚባል ክሊኒክ ከፈትኩኝ። በትንሽ ብር ቀበሌው ሰጠኝ። ምክንያቱም የዛሬ 32 ዓመት 33 ዓመት አስኮ ላይ ማታ ላይ ስልክ የለም፣ ለወላዶች አምቡላንስ መጥሪያ የለም እና እናቶች ይሞቱ ነበረ። እና ቀበሌው እንዲህ በበቅሎ እየሄድሽ እየተቸገርሽ ከምትሰሪ ለምን ቤት ሰተንሽ ማዋለጃ አትከፍችም አሉ። ያው ወዲያው አልተቀበልኩም። ነገር ግን በአመቱ እህቴ ምጥ ያዛት፣ ማዋለድ አቃተኝ። አምቡላንስ መጥሪያ ስልክ የለም። አስፋልት ዳር አስተኝተናት እህቴን ጳውሎስ ሆስፒታል ወሰድናት። በሰላም ያው በሐኪሞች እርዳታ ተገላገለች። ከዛ አስኮ ገብርኤል ክሊኒክ የሚለውን ከፈትኩኝ። እዛ እየሰራው እያለ ታመምኩኝ፣ በጣም ታመምኩኝ። አፍንጫዬ ውስጥ እጢ በቅሎ ነበረ። በሃይማኖት የሚደረገውን አድርጌ ተስዬ ክሊኒኬን ስጦታ ሰጥቼ በዛ የተቸገሩትን ለመርዳት ብዬ ተሳልኩኝ። በ6 ወር ውስጥ ተፈወስኩኝ። ስለዚህ መታሰቢያውን ሜሪ ማርያም ጆይ ደስታ ብዬ ሜሪ ጆይ በ1984 ዓመተ ምህረት ተጠነሰሰ። በ1986 ፈቃድ አግኝተን እንግዲህ ዛሬ 30 ዓመት ሆኖናል ስራ ከጀመረ። ማዘር ትሬዛን በጣም ወዳቸዋለሁ። ቢሮዬም ላይ በትልቁ ማዘር ትሬዛ ፎቶቸው አለ። ከውጩ ማዘር ትሬዛ ናቸው። ምክንያቱም ወዳቸው ምክንያት አለኝ። ፍቅራችሁ ድንበር የለሽ ይሆን ይላሉ። ሰውን ማዕከል አድርጋችሁ ስሩ ይላሉና በሃይማኖት፣ በፖለቲካ፣ በጎሳ ሳትለይ ሰውን መርዳት፣ ይሄንን ከሳቸው በጣም ወደው part ስለሆነ ከውጩ ማዘር ትሬዛ ናቸው። ከሀገር ውስጡ ደግሞ ዶክተር አበበች ጎበና፣ ነፍሳቸውን ይማርልን፣ በገነት ያሳርፍልን፣ ሞዴል እናታችን ናቸው እና እነሱን ይዤ ነው የተነሳሁት ስነሳ ከእናቴ ባሻገር።
እዚህ ድርጅት ውስጥ ከ20 ዓመት ሆኖኛል ሳገለግል በሕክምና ማዕከል ውስጥ። እንግዲህ ለ20 ዓመት አውቃታለሁ ማለት ነው አለቃዬን። ሲስተር ዘቢደር ማለት እጅግ በጣም መልካም ሴት ነች። እንደ ሰራተኛ ለሰራተኛው ጥሩ ጥሩ ነገሮችን የምታስብ፣ ጥሩ ደረጃ ላይ እንድንደርስና ማንኛውንም ያለንን የስራን ሂደት እንድናሳድግ ነው ሁልጊዜም ምክሯ። እንደ staff ምንጊዜም በስራ ላይ ምንጊዜም የምታደርገው ምንድን ነው? ሰራተኛው እንዲያድግ በትምህርትም ቢሆን በስራ ሂደትም ቢሆን motivation ኗ በጣም ጥሩ ነው ለሰራተኛው።
ስሜ ሳሳው እንዳለው ነው። ሲስተር ዘቢደር የድሃ እናት ናት። ታበላናለይ፣ ታጠጣናለይ፣ ስንታመም ታሳክመናለይ፣ የዓመት በዓል ታውለናለይ። ምንም የጎደለብን ነገር የለም። እግዚአብሔር ተቁጥር አያጉላት።
ዛሬ ሜሪ ጆይ ጎዳና ላይ መስራት ጀምሯል። ብዙዎቹ ልጆች አሁን በችግር የወጡት እንዳሉም ሆኖ የደህና ቤተሰብ ልጆች ጎዳና ላይ እየወጡ ነው ያሉት። ምክንያቱም ይሄ attachment ኣችን እየራቀ ስለሄደ የቤተሰብ ፍቅሩም እየላላ ይመጣልና በእኛ ጊዜ እኔ አሁን በችግር ነው ያደግኩት። ችግር ትዝ አይለኝም። እኔ ምንም መተን ሰርተን 11 ሰዓት 12 ሰዓት ነው እኛ ምሳ የምንበላው ከትምህርት ቤት መተን፣ ሩቅም ነው። በተለይ 9 ስንማር የተለያዩ ነገሮች ችግር ገጥሞናል። ያ ችግር ፍጹም አይታየንም። የሚታየን ፍቅሩ ነው። በቃ በድህነት እናት አባት የሚሰጥሽ ፍቅር፣ ጎረቤቱ የሚሰጥሽ ፍቅር፣ ከመምህራን ጋር ያለን ክብሩ፣ ለህብረተሰቡ የምትሰጪው ፍቅር ያ ይናፍቃልና ያ ዛሬ ቢኖር ደስ ይለኛል። እንግዲህ ከጀመርን 3 ዓመት ሆነን። የጎዳና ተዳዳሪዎች ላይ መስራት ከጀመርን ሁለት ማዕከል አዲስ አበባ ላይ አቋቁመናል። ቤቱንም በነጻ ተሰጥቶን ነው ዶክተር እያሱ ኃይለስላሴ የገዳም ሰፈር። የጎዳና ተዳዳሪነቱ ስትገቢ በጣም ብዙ የሚያሳዝን ነገር አለው። ማህበረሰቡ ማወቅ ያለበት ነገር አለ። ህጻናቶች ናቸው፣ ያሳዝናሉ። እኔ ከገባ በኋላ እውነቴን ነው የምልሽ በጣም በህይወት ያዘንኩት የጎዳና ተዳዳሪዎች ጋር ማሳለፍ ከጀመርኩ ወዲህ ነው። በጣም ፍቅር ናቸው። ስትቀርቢያቸው ደግሞ በጣም ስላራቅናቸው እንደ አውሬ እናያቸዋለን። ነገር ግን ልጆቹ በጣም ፍቅር ናቸው። ከምግቡ በላይ እንድታቅፊያቸው፣ አለሁልህ እንድትያቸው ይፈልጋሉ። ይሄንን ነው ማህበረሰቡ አውቆ ባያገላቸው። ሕክምና ሲሄዱ መታወቂያ ስለሌላቸው ነጻ ሕክምና የላቸውም፣ health insurance የላቸውም፣ አይታከሙም። የእናቶች ክትትል ራሱ በነጻ አያገኙ። ለምን? መታወቂያ ስለሌላቸው። ያም ሆኖ ደግሞ ልጁ ይወለዳል። ከወለደ በኋላ ደግሞ ጎዳና ላይም አድጎ ትምህርት ቤት ለመግባት ስትሄድ ደግሞ birth certificate ስለሌላቸው ትምህርት ቤት አይገቡም። ስለዚህ ብዙ ነገር የተጎዱ ልጆች ናቸውና አሁን ደግሞ ማንሳት ከጀመርን በኋላ ደግሞ በጣም ፍቅራቸውን ሲያይ ሁሉም ሰው እንደው በጣም ለጎዳና ተዳዳሪዎች ግለሰብም እንደ ማህበረሰብም እንደ መንግስትም ትኩረት ሊሰጥ ይገባዋል።
ገነነ አማረ እባላለሁ። በዚህ በሜሪጆ ውስጥ የህፃናት ክበባት አስተባባሪ ነን። እንግዲህ በዚህ በህፃናቶች ውስጥ ብዙ ብዙ ስራዎች ተሰርተዋል። ብዙ ትልቅ ቦታ የደረሱ ልጆች ሁሉ አሉን። ቢያንስ ቢያንስ ህፃናትና ወጣቶች አልባሌ ቦታ ከመዋል፣ መጥፎ ቦታ ውለው ሌላ ችግር ውስጥ ከመግባት እዚህ ቦታ ላይ ያላቸውን talent በማሳደግ ዛሬ በጣም በጣም አርአያ የሚሆኑ ልጆች ሁሉ ከዚህ ከሜሪጆ ውስጥ ወጥተው ትልቅ ቦታ ደርሰውልን አገራቸውንም ቤተሰቦቻቸውንም ራሳቸውንም በመጥቀም ደረጃ ላይ የደረሱ ልጆች አሉ።
አሁን አዲስ አበባ ላይ ብቻ በጣም ደስ የሚለው ስድስት ክፍለ ከተማ በኢትዮጵያውያን ብቻ 6200 በላይ የገንዘብ ድጋፍ የሚያገኙ በ sponsorship የሚያድጉ ልጆች አሉ። ብዙዎች ደግሞ በጣም ደስ የሚለው ያደጉ ሐኪሞች አሉ፣ በኢትዮጵያውያን ተረድተው ያደጉ ኢንጂነሮች አሉ። በጣም በእያንዳንዱ ስራ ላይ የሜሪጆይ ልጆች አሉ በየቦታው። በአሁን ሰዓት ያሉን ብቻ ናቸው እንግዲህ ስድስት ክፍለ ከተማ ላይ ከ6200 በላይ ያሉት። ሌላው በአምስት ክልል ወደ 32,000 የሚሆኑ ህጻናቶች አሉን። ትልቁን ድጋፍ የሚያደርግልን ዩኤስኤአይዲ ነው። እኛ ደግሞ more በኢትዮጵያውያን ልጆቹ ፕሮጀክት ነው። የዩኤስአይዲም የተለያዩ donor ኦች የሚሰጡን ብር የፕሮጀክት ስለሆነ ሲያበቃ ይቆማል። ይሄ ግን ኢትዮጵያውያን ለኢትዮጵያውያን የምንለው ፕሮግራም ግን ቀጣይነት ያለው ልጁ ራሱን እስኪችል ወይም ራሷን እስክትችል የሚቀጥል ድጋፍ ስለሆነ በውጭ ስታይ $12 ነው። በኢትዮጵያ 600 ብር ነው። ከዛ በኋላ ግን አንቺ መጨመር ትችያለሽ። እና ይሄ ለምሳሌ ሁሉም ሚኒስተሮች እኛ ጋር ልጆች አሏቸው። ጠቅላይ ሚኒስትሩ 35 ልጆች እኛ ጋር አላቸው። ውጭ ጉዳይ ሚኒስተር ወደ 29 ልጆች አሉ እያለ ሰራተኛ ማህበራዊ ወደ 20 ልጆች፣ ጤና ጥበቃ፣ እነኚህ አሁን በሚኒስተር ደረጃ ያሉ ልጆች በጣም ትልቅ ብር ይሰጣቸዋል። እናቶቻቸው በገቢ ማስገኛም ተደራጅተው ራሳቸው እንዲችሉ ይደረጋል። ሌሎች አሁን እንደነ ሴንቸሪ ግሩፖች 250 በላይ ህጻናት የሚረዱ፣ እንደነ ሲጂኤፍ፣ እንደነ ኖህ ሪል ስቴቶች በደንብ እናቶቻቸውንም የሚያደራጁ አሉና ራሳቸውን ችለው ይወጣሉ። ይሄ በጣም ደስ የሚል ፕሮግራም ነው እና ይሄ በኢትዮጵያ እንዲስፋፋ እንፈልጋለን። ሌላው የአረጋውያን ማዕከል አዋሳ ላይ በኢትዮጵያ ብቻ ተሰርቶ የኪነ ጥበብ ባለሙያና መገናኛ ብዙኃን በጎ ፈቃደኞች በእነሱ ቀስቃሽነት የተሰራው ስራ ጀምሯል። Day care ነው። አረጋውያን መጥተው ቡና ጠጥተው ምሳ በልተው የሚሄዱበት፣ የሚያድሩበት፣ እንደገና በየቤቱ ምግብ ያደርሳል ይህ ማዕከል። ይሄንን ማዕከል ደግሞ በቅርቡ ሆሳዕና ላይ እየሰራ ነው። ትልቁን ድጋፍ የሚያደርግልን ዋቻሞ ዩኒቨርሲቲና ማህበረሰቡ ነው። እንዲሁም አርባ ምንጭ ላይ ደግሞ አንዱ ብሎክ አልቆ አሁን በቅርቡ ስራ ይጀምራል። ለሱም አሁን የደቡብ ክልል ርዕሰ ቢሮ 10 ሚሊዮን ብር በቅርቡ ሰጥተውናል። ይህንን አሁን እንግዲህ ክሊኒኩን ሌላውንም ብሎክ ጨርሰን የተሟላ service ለመስጠት በዝግጅት ላይ ነን። እንግዲህ ይሄንን ስራ እንግዲህ እያሰፋን የምንሄደው ነው እና በተለያዩ ክልሎች እየሰራ እንገኛለን። በቅርቡም ደግሞ አማራ ክልል እንደዚሁም ስራ እንጀምራለን።
በጣም ሲስተር ዘቢደር በጣም ያው የብዙዎች እናት ናት። ብዙዎችን ወደ ጥሩ ቦታ እንዲደርሱ፣ አረጋውያን ደግሞ ከጧሪ ያጡ፣ የሚረዳቸው ያጡ እነሱም እንዲረዱ ትልቅ ሚና እየሰራች ያለች እናት ናት። ለእኛም እናት ናት። እኛም እዚህ ቦታ ላይ ትልቅ ስራ እንድንሰራ አንዱን መንገድ ያመቻችችልን እሷ ናትና እሷ በቃ ያው ግልጽ ነው፣ ማንኛውም ማህበረሰብ የሚያውቃት ናት። እንግዲህ እግዚአብሔር መጨረሻውን ያሳምርላት፣ እግዚአብሔር እሱ ይጠብቃት።
ጥሩ ሰው ብዬ የሚይዛት ተኛ ጋር አብራ ተቀምጣ በአንድ ትሪ በአንድ ሳህን አብረን ነው የምንበላ። ይሄ የማን ሰው ናት? የእግዚአብሔር ሰው ናት። ትልቅ ሰው ናት።
ባህሪዋም ትልቅ ነው፣ መልኳም ትልቅ ነው፣ አስተሳሰቧም ትልቅ ነው። በዓመት በዓል ቀን አብራን አርዳ ወጥ አሰርታ ድግስ ደግሳ ሳህን ይዛ እኛ ከምንበላው ነው አብራ የምትመገብ፣ አብራ ነው የምትመገብ። ወደ ኋላም አትልም። ወደፊታችን እንጂ በፊት በፊታችን ብሉ እያለ ታጎርሰናለች። አነሳችሁ ወይ ላክላችሁ? አልጠገባችሁም ወይ? ከትሪው ላይ ተሳህኑ ላይ እንጀራ ካልተረፈ እንደበላን አትቆጥረውም። አብራ ነው እንደኛ የምትሆነው። ሽሮም ብንበላ አብራ ነው፣ ምስርም ብንበላ አብራ ነው። አንድ ሰውም ደግሞ ከዚህ ወደ ድርጅታችን ታሞ ቢሞት በስነ ስርዓት አድርጋ ነው ያስቀበረችው። እና እንደሱ ያለ ሰው ማንም የለም።
እንደ ቅርርብ እናት ልበላት እኔ ሲስተርን። እጅግ በጣም ከስራ ባሻገር በጣም ጥሩ መካሪያችን ነች። ጥሩ እናታችን ነች። የምታስብልን እንደ እናት ነው፣ እንደ ሰራተኛ በእድሜም እንትን ማለትም ሳይሆን በቃ ልክ እንደ እናት ነው የምታስብልን። ከምትጎርሰው ላይ አጉርሳን ነው ሲስተር ዘቢደር። ይሁን ፕሮግራም አለ፣ social ኮሚቴ የሚባል፣ social gathering የሚባል ፕሮግራም አለው ሜሪ ጆይ እና በአመት ሁለቴ ነበር ከዚህ በፊት ሶደሬ ድረስ ነው የምንሄደው። ግቢ ውስጥ በአመት ሶስት የአራት የሆነች ትንሽ ፕሮግራም ተዘጋጅቶ ከሚሰጣት ነገር ከምትበላው ይልቅ ለሰራተኛው እንደ እናት ተንሰፍስፋ አጉርሳ ነው መድረስ የምትፈልግበትን ዓላማ የምታሳካ ሴት ናት እና እጅግ በጣም ጥሩና መልካም ሰው ናት ማለት ነው።
ሲጀመር አንደኛ በእኛ ጊዜ ከ30 ዓመት በፊት አገር በቀል ድርጅት ብዙ አይታወቅም። እንደገና እኔ ደግሞ በወጣትነቴ ነው የጀመርኩት። በዚህ ላይ በጣም ህመምተኛ ነበርኩ፣ በጣም ልጅ ወጣት ነበርኩ። ብዙ ሰው አላመንም። ክሊኒክሽን አንቺ አንስተሽ ሰጥተሽ ስራ መጀመር ይሄን በጎ አድራጎት የሚለው ለሰው ብዙ አልተዋጠም። ከቤተሰብም በጣም ያልተስማሙ ነበሩ። ከእህቶችም ምን ማለት ነው ይሄ ትችይዋለሽ ወይ ብለው፣ በዚህ ላይ እናት አባቴ በሽተኛ ነበሩ። እናት አባቴንም መጦር ነበረብኝ እና ብዙ challenge አሳልፌ ነው እዚህ ደረጃ የደረስኩት። ድርጅቱን መምራት እውቀት አልነበረኝም፣ እድሜውም አለ። ይሄንን እንግዲህ ስራውን በደንብ በመተው አይተው የኖርዌይ ህጻናት አድን ድርጅት የበላይ አካል የመንግስት ተወካይ ከኖርዌይ መጥተው ስራውን ከጎበኙ በኋላ መማር አለብሽ አሉ። አሜሪካን ሀገር ከዲፕሎም ጀምሬ ዲግሪዬን የኖርዌይ ህጻናት አድን ድርጅት በጣም ውድ ትምህርት ቤት ፕሪንስተን ዩኒቨርሲቲ በየአመቱ እየላኩኝ ተማርኩኝ። ከዛም ደግሞ የኮርዴድ ኢንተርናሽናል ድርጅት መጥተው እንደዚሁ ስራውን በሌላ ይደግፉን ነበር እና የትምህርቴን ደግሞ ሲሰሙ መቀጠል አለብሽ ብለው ደግሞ ማስተርሴን እነሱ አስተማሩኝ። 8 ዓመት አሜሪካን ሀገር እየተመላለስኩ ሆቴል በክረምት እያስቀመጡኝ ተማርኩኝ። ከዛም ደግሞ ትምህርት ወረቀቴን የሰራሁት ሜሪ ጆይ ላይ ነበር። ፕሪንስተን ዩኒቨርሲቲ ደግሞ ለዚህ ለሰራሁበት ደግሞ PhD እንድቀጥል ብፈልግ boarding ካልሆነም በ correspondence እንድማር full scholarship ሰጠኝ። ወረቀቱ እጄ ላይ ይገኛል። Ethiopian to Ethiopian ስጀምር በጣም ስራው ስለበዛብኝ በጣም ትልቅ መስዋዕትነት ስለሚፈልግ PhD ን አልቀጠልኩም እና ይሄ ትልቁ challenge ን ደግሞ እነኚህ ኮርዴድ ኢንተርናሽናል እና Save the Children Norway አስተምረውኝ ሙሉ የ leadership ኡንም የእውቀቱንም እንዳገኝ ተደርጎ ያው በዛ በእውቀት ማነስ ድርጅቱ፣ ምክንያቱም እኔ ነርስ ነኝ፣ ከስሬ ዶክተሮች አሉ፣ ማስተርስ ያላቸው አሉ። እነሱን ለማስተዳደር ብቁ መሆን ስላለብኝ እነሱ አስተምረውኝ እንግዲህ ዛሬ የደረስኩበት ደረጃ ደርሻለሁ። ልጆቼ ላይ በአጋጣሚ እኔ ወንድ ልጁን ወልጄ 10 ቀን ነው የተኛሁት። ሴት ልጄን ደግሞ ወልጄ አንድ ቀን ነው ገብቼም አልተኛሁም። በአጋጣሚ ትልቅ እንግዳ ይመጣ ነበር ከ World Bank፣ መተዋወቅ አለብሽ ብለውኝ ለሱ በረታውና ወጣሁኝ፣ በዛው ቀረው። አዎ፣ ግን ያው ብዙ ጊዜ ያኔ ለትምህርቴ ስሄድ ያበረታታኝ ምንድን ነው፣ ፈረንጆቹ ወልደው ሕፃን ልጅ ይዘው በሱፐር ማርኬት ውስጥ አያቸው ነበር እና እነሱም ሰው ናቸው፣ እኔም ሰው ነኝ፣ 40 ቀን ከምተኛ ለምን አልሰራም በሚልም mind ኤ ውስጥ ነበረ እና በዛ ብዙ እንትን የለውም።
በዚህ ላይ ልጆቹ እስኪያድጉ ደግሞ እግዚአብሔር ድንቅ አምላክ ነው። እኔ እዚህ ጋር ለድሃው ስሰራ እዚህ ጋር ደግሞ ልጆችን የሚያሳድግ ምርጥ ልጆችን ነው የሚሰጠኝ still። እና ልጆቼን ተንከባክበው የሚያሳድጉልኝ ሞግዚቶች፣ ሞግዚትም ሰራተኛም ነበሩና ግን የማስተምራቸው እንደ ልጅ የቤት ሰራተኛ የማይባሉ ዛሬ ተምረው ስራ የያዙ ልጆች ናቸው። ይሄን እምልሽ ልጆችን ያሳደጉልኝና ትልቁ እኛ ቤት ውስጥ ሰራተኛ ስንቀጥር አስተምሮ ስራ ሲዞ ማስወጣት በሚለው ስለሆነ የሚመጣውም ሰው የነኛን ስለሚያይ በጣም ጥሩ ነው የሚሆኑት። እና even በአሁን ሰዓት ያሉ 10ኛ ክፍል ተማሪና ስድስተኛ ክፍል ተማሪ ናቸው ቤት ውስጥ ያሉኝ። እና ይህንን ልጆችን የማስተምራቸው ምንድነው፣ ብዙ ጊዜ ቤት ውስጥ ስለሌለው ወይ field ነኝ፣ ውጭ ነኝ፣ አመሻለሁ። ብዙ ቤት ውስጥ እኔ የምገኝ ሰው አይደለሁም። እና ይሄንን ባለቤቴም ይሄንን understand አድርጎ ነው ስንጋባ የተጋባነው። ልጆችንም ደግሞ ከወለድኩ በኋላ ብዙ ጊዜ ያው በሞግዚት ካደጉ በኋላ ራሳቸውን ሲችሉም ፊልም እየወሰድኩ አሳያቸዋለሁኝ። ትልቁ ነገር በሃይማኖታቸው ጸንተው እንዲኖሩ አደረግኩኝ። እና ብዙ ጊዜ እላለሁ ሁሌ እማዬ እንዲህ ብላኝ፣ እማዬ ሁሌ እማዬ ትያለሽ ይሉኛል። ለምን እናቴ የቀረጸችኝን እኔም ስሞት እኮ እናንተ እማ እንዲት አድርጋ እማ እንዲት ትላላችሁ እያልኩ ነው shape up ያደረግኳቸው። እና በደግነት በጣም በዛ ላይ በጣም ሰርተናል። ምክንያቱም ቤት ውስጥም ልጆቼ ከአንድ ሻንጣ በላይ ልብስ እንዳይዙ በደንብ shape up ተደርገው ነው ያደጉት። Still አሁንም ቢሆን ሻንጣቸው ሲሞላ አድገውም 18 ዓመት ሞልቷቸው donate ያደርጋሉ። በትም በዩኒቨርሲቲ ውስጥም ዋና charity ውስጥም የሚንቀሳቀሱ ልጆች ናቸው። ይሄም ብቻ አይደለም፣ ደግሞ ቤት ሁሉ እንዳይወርሱ አስፈርሚያቸዋለሁ። በ2000 ዓመተ ምህረት ነው እኔና ባለቤቴ የተፈራረምነው ልጆቹ ምስክር አድርገን ቤት እንዳይወርሱ። እና ከዛ በኋላ ደግሞ 18 ዓመት ሲሞላቸው ደግሞ ብዙ ጊዜ እላቸዋለሁ፣ ይሄ ቤት የህፃናትና የአረጋውያን ነው፣ ይሄ ቤት የህፃናትና የአረጋውያን ነው። እኛ ስንሞት ይሄ ቤት ይሰጣል፣ ስጦታ ነው፣ service ይሰጥበታል፣ የእናንተ ቤት አይደለም እየተባለ ነው ያደጉትና ልጆች እማ እናንተ ብቻ አይደላችሁም፣ እኛም ስንሞት እንደናንተ ቤት ሰርተን ሰጥተን ነው እንጂ ለልጆቻችን አናስተላልፍም ብለው ነው ያደጉት። እና በጣም ደስ የሚለው ልጄ ተመርቋል። ትልቁ ልጄ ስራ ይዟል። እና እግዚአብሔር በሰጠሽ ቁጥር እጥፍ አድርጎ ነው የሚመልሰው። እና አሁን ልጆቼ ከደረሱ በኋላ አንቺ ለሌላው እየለፋሽ ብለው እኔ በደም የማንገናኝ ልጆች ናቸው ልጆቼን አሜሪካ ሀገር ወስደው ያስተማሩልኝ። እና ልጄ አሁን ተመርቆ እኔ ብዙ ጊዜ ስፖንሰር አድርጉ እያልኩ ይሰማሉ። እኛም ስናድግ ልጅ እንረዳለን ይላሉ። እንደተመረቀ ያው በቀን 13 ብር ይሰራ ነበረ። አንድ ሰዓት ጨምሬ ይሰራና እማ እኔ አንድ ልጅ ስፖንሰር ላርግ ብሎ በጣም የምታሳዝን በልመና የምትተዳደር ልጅ አሁን እያሳደገ ነው ያለው ልጄ። ይሄ የምልልሽ ነው ከስር ኮትኩተሽ እስካሳደግሽ ድረስ አንደኛ በትምህርት ቤት ውስጥ የ charity የልብስ ማሰባሰብ መስጠት ውስጥ ነው ያደጉት። አሁን ደግሞ ልጅ መርዳት ጀምሯል። ወደፊት ደግሞ እነሱ የሚሉት እማ እናንተ ሳትሞቱ ይህንን ቤት ሰጥታችሁ ወይ ውስጡ service ተጀምሮ ብትሞቱ ነው የምንፈልገው። እኛ ራሳችን ስንችል ለእናንተ ሁሉ ቤት ገዝተን፣ ትንሽ ቤት ገዝተን እናንተ ደግሞ ቤቱን donate አድርጋችሁ ብትሞቱ ነው ደስ የሚለን ነው የሚሉት። እና ይሄ ምንድን ነው፣ ልጆችሽን ኮትኩተሽ ስታሳድጊ ልጆችን በዛ እኔ እናቴ አይደለሽ የሰራችው፣ እኔ ደግሞ ልጆችን መስራት እችላለሁ። እናቴ ሳትማር እኔን የሰራች፣ እኔ በዚህ ውስጥ አልፌ መቼም ሁለት ልጅ መስራት ካቃተኝ ይሄ ሊሆን ስለማይችል እኔ ልጆች ላይ በጣም ሰርቻለሁ። ባለቤቴም በጣም ሰርቷል ብዬ አስባለሁ።
ስኬቷን ጥግ ነው ደርሷል። ምንድነው ፎርቱና አልበልሽ መታደል ነው። መቼም ለሰው መድረስ ማለት መታደል ነው። ይሄንን ማንም ሰው አያገኘውም። ይሄ የተመረጡ ሰዎች ናቸው የሚያገኙት እና ትልቅ እድል ነው ይሄ። ምክንያቱም የተቸገረ መርዳት፣ ሰው ሆነሽ ለሰው መሆን መቻል ትልቅ ነገር ነው እና አጀማመሯንም እቅዷንም ጎሏ ሁሉ እንዴት እንደሆነ ትነግረናለች እና ሰው ሲነሳ ያሰበውን ማቀድ መፈጸም እንደሚችል፣ የፈለገው ማድረግ እንደሚችል በሷ ተምረናል፣ እኛ በሷ ተምረናል። እና እንዳልኩሽ ግን መመረጥ ነው፣ እድል ነው።
ሁሉ ሰው ያሰበውን ያሳካል ማለት አስቸጋሪ ነው እና እሷ ታድለዋለች፣ ተሰጥቷታል። ይሄ ተሰጥኦ ገና ስትፈጠር ፈጣሪ የሰጣት ነው። እግዚአብሔር እድሜና ጤና ይስጣት። አሁንም የበለጠውን እንድታሳካ እንመኝላታለን።
በተለይ በእኛ በክበባችን ስናስበው ማህበረሰቡ እዚህ ከዚህ የሚወጡት ልጆች እና ትልቅ ቦታ በመድረሳቸው ለድርጅቱም ሆነ እንደውም አልፎ ተርፎ ለእኔም ጥሩ አመለካከት አላቸው፣ እንኳን ለድርጅቱ ማለት ነው። ለምን እነዚህ ልጆች ሰብስቦ እዚህ ቦታ ላይ ስራ እንዲሰሩ ማድረግ ቀላል ነገር አይደለም። ዛሬ አሁን ራሱ እቺ ቤት እንኳን በእሱ አማካኝነት አገኘን እንጂ ዛሬ አዳራሽ ያስፈልገናል፣ ብዙ ነገሮች ያስፈልጋሉ። እነዚህም እንኳን ሌላው ደግሞ እንደዚሁ ሌሎቹንም ልጆች እንደዚህ ውስጣቸውን ያለውን talent እንዲያዳብሩ ሁሉም የማህበረሰቡ የሀገር አቀፍ ነው ማለት እችላለሁ ድርሻ ነው ብዬ ነው የማስበው።
ቶሮንቶ ላይ በ16ኛው የኤችአይቪ ኤድስ ሜሪ ጆይ ተመርጦ international award ወስደናል። ስንወስድም ደግሞ ለሶስት ሰው ነበር እድል የተሰጠው። ከአዲስ አበባ አንድ የእድር አመራር፣ ከአዋሳ ደግሞ ከሴት እድር ይዘን ቶሮንቶ ላይ በጣም በቢቢሲ፣ በሲኤንኤን፣ በተለያየ ሚዲያ የተዘገበበት፣ በጣም በእውነት ነው የምለው ኢትዮጵያን ከነሀበሻ ቀሚሳችን ከፍ ያደረግንበት ጊዜ ስለሆነ ያን ሽልማት አልረሳውም። ሌላው በ UN ደግሞ ድህነት ቅነሳ ላይ አገር በቀል ድርጅቶች አስተዋጽኦ ያደረጉ በሚል በሱም ተሸልመናል። ይሄ በጣም የሚረሳ አይደለም። ሌላው ወደ ስድስት አምባሳደርነት ሹመት አይረሳም። በቅርቡ ከጠቅላይ ሚኒስትሩ የበጎ አምባሳደር ሽልማት የ lifetime በሰላም ሚኒስቴር በኩል ተመርጠን አንደኛው እኔ ነበርኩኝ። ሽልማት የአምባሳደርነት ማዕረግ የወሰድኩት ነው። በጤና ጥበቃ በነርስነት የብዙ ጊዜ በእኛ ጊዜ የነበረ ነርስነት እያልኩ ብዙ ጊዜ አንዳንድ ቦታ እጽፋለሁ፣ እናገራለሁ። ጥቁር አንበሳ ውስጥ ቦርድ አባል ሆኜ አገልግያለሁ። በዚህ ደግሞ የጤና ጥበቃ ሚኒስቴር የህይወት ዘመን lifetime አምባሳደር አድርጎ ሾሞኛል። በእናት ባንክ አምባሳደር ነኝ። እንዲሁም ደግሞ ላፍቶ ላይ ያለው ባንክ ሲስተር ዘቢደር ቅርንጫፍ ነው የሚባለው። ያም በጣም ያስደስታል። በ British Council የ climate change goodwill ambassador ነን። ከኢትዮጵያ ሶስት ሲመረጡ አርቲስት አብራር አብዶ፣ አርቲስት ዘሪቱና እኔ ነን የተመረጥነው እና ይሄ ትልቅ ነገር ነው። በ East Africa ም በስነ ተዋልዶ ላይ የአፍሪካ ሀገሮች ሲመረጥ ከኢትዮጵያ ተመርጬ በ reproductive health ላይም Planned Parenthood Federation የአሜሪካው አምባሳደር አድርጎ መርጦኛል። በ female በሴቶች ካንሰር ላይም እንደዚሁም Cordaid International ያስተማረኝ አምባሳደር አድርጎ ሾሞኛል። እና ይሄ በጎ ባደረግሽ ቁጥር በህብረተሰቡም፣ በመንግስትም፣ በ international ም የምታገኙ ሽልማትና ሹመት ብዙም ባንሰራበት ደስ ይላል። አዎ፣ እንግዲህ ቤተሰብ ምንድን ነው መስጠትን ማስተማር መቻል አለበት። መስጠት ምንድን ነው? አንደኛ በሃይማኖታችን በሙስሊሙም በክርስቲያኑ በሰማይ ቤት ትልቅ ዋጋ የምናገኝበት ነው። ይሄንን ልጆች እንዲያውቁ ማድረግ ያስፈልጋል።
መድኃኔዓለም ኢትዮጵያ ሰላም ሆና እንደዚያው ወደ አዲሱ ዘመን ለመሸጋገር ያብቃን።
እኔ ከዚህ በጎነትን ተማርኩ። ማለት እዚህ ቤት ውስጥ ከገባሁ ጊዜ ጀምሮ በጎ መስራት ለራስ ነው።
ውድ ቤተሰቦቻችን ኢትዮጵያውያን ለምታደርጉልን ሁሉ በጣም በጣም አመሰግናለሁ። ብዙ የሜሪጆይ ደጋፊዎች አሉ። እንግዲህ ይሄ በጎነት የግድ ይላል። ዛሬ በተለይ የኑሮ ውድነቱ አለ፣ መፈናቀሉ አለ፣ ጦርነቱ አለ። ብዙ ህጻናቶች ወደ ጎዳና እየወጡ ስላሉ፣ ቤተሰቦች እየወጡ ስላሉ እኔ ፍቅር ብንሰጣቸው፣ ገንዘብ ብቻ አይደለም፣ ፍቅር እንድንሰጣቸው በጣም አደራ እላለሁ። እንደኛ አይነት ድርጅቶች ደግሞ ብዙ ስላሉ በጎ ፈቃድ አገልግሎት ብትሰጡ፣ አልባሳትን፣ ቁሳቁስን እንደዚሁም ደግሞ ገንዘብን ቢሆን መታችሁ ብትሰጡልን፣ ድጋፍ ብታደርጉልን እላለሁ።
በመጨረሻ ሜሪጆይ ኢትዮጵያ የሚል ፌስቡክ አለን፣ ዩቲዩብ አለን። Website ኣችንም www.maryjoyethiopia.org ይላል እና በዛ ብዙ information ታገኛላችሁ። በጋራ አብረን እንስራ ላለውን በጋራ ስንሰራ ትልቅ ለውጥ እናመጣለን። በተለይ ደግሞ ለጎዳና ተዳዳሪዎች፣ ለተቸገሩ፣ እችን ሀገር ሳይማሩ ተምረውም እዚህ ላደረሱን እናት አባቶቻችን እንድረስላቸው ላለው። በመጨረሻም ኢትዮጵያንና ሕዝቦቿን ፈጣሪ ባርክልን እላለሁ። በጣም አመሰግናለሁ።
ውድ ወላጆች፣ የሲስተር ዘቢደር ታሪክ እንዴት ነበር? ለብዙዎች እናት ሆነው ወላጅ አልባ ህጻናትን፣ አረጋውያንን ጤናቸው እንዲጠበቅ በማድረግ ለሰዎች እናት አለኝታ ሆነዋል። ታዲያ ወላጆች ከሲስተር ዘቢደር ምን እንማራለን ካልን ልጆችን በስነ ምግባር በማነጽ የመረዳዳት ባህል እንዲያዳብሩ በጎ አድራጎት ቦታዎችን በማሳየት፣ በማነጽ፣ በመምከር ልጆቻችሁን ማሳደግ አለባችሁ እንላለን። የዛሬው የእኛ ቤተሰብ ቆይታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።